አዲስ አበባ ከተማ አስተማማኝ ሰላምና ደህንነት እንዲኖር ከሚሰሩ ተቋማት መካከል የአዲስ አበባ ሰላምና ጸጥታ ቢሮ ተጠቃሽ ነው። ቢሮው ከአዲስ አበባ ከተማ ደንብ ማስከበር ባለስልጣንና ከሌሎች ተጠሪ ተቋማት ጋር በመተባበር ህብረተሰቡን ያሳተፈ ስራን በመስራት በርካታ ውጤቶችን ማስመዝገብ ችሏል። በ2017 ባለፉት 6 ወራትም ምን ሰራን፣ ምን የሚቀሩን ስራዎች አሉ ሲልም የስራ ክንውኑን ፈትሿል። የከተማዋን ሰላም ለማስጠበቅና የህዝብን ደህንነት ለማረጋገጥ ከተለያዩ ተቋማት ጋር በተሰራ ቅንጅታዊ ስራ ውጤት መመዝገቡን ያነሱት በመድረኩ ላይ መልእክት ያስተላለፉት የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ፣ በዚህም የአደባባይ በዓላት ሃይማኖታዊ ስርዓታቸውንና ባህላዊ ትውፊቶቻቸውን ጠብቀው እንዲከበሩ ማድረግ ተችሏል ብለዋል።
መስከረም ወር ላይ የነበሩ ህዝባዊ፣ ሃይማኖታዊ፣ ባህላዊ የአደባባይ በዓላት ፍጹም ሰላማዊ በሆነ መልኩ ለዓለም በተምሳሌትነት አብሮነታችንን፣ አንድነታችንን ልናሳይ በምንችልበት መልኩ የኢኮኖሚ እንቅስቃሴ ከተማችን ውስጥ ከጊዜ ወደ ጊዜ አዳጊ እንዲሆን ያስቻልንበት፣ የቱሪስት መዳረሻ ከተማዋ እንድትሆን ከማድረግ አንጻር ሰፋፊ የሆነ ምርታዊ ውጤት ያመጣንበት፣ ከተማችን በከፍተኛ ሁኔታ የእድገት ጎዳና ላይ ነው ያለችው። ይሄንን እድገት ሊመጥን የሚችል አስተማማኝ ሰላም፣ ዘላቂ ሰላም እንዲፈጠር ከማድረግ አንጻር በርካታ ስራዎች ተሰርተዋል።
ቢሮው በበጀት ዓመቱ ሊያከናውናቸው ካቀዳቸው ተግባራት መካከል የህብረተሰቡን ሰላም ለማረጋገጥ ህዝቡን የጸጥታው ባለቤት ማድረግ ዋናው ተግባር እንደነበር ያነሱት ኃላፊዋ፣ በዚህም ስኬታማ ስራ መሰራት ስለመቻሉ አንስተዋል። በሌላ በኩል በቴክኖሎጂ የተደገፈ የመረጃ ጥቆማ መስጫ ስርዓት ተግባራዊ የማድረግ ስራ በቅርቡ ወደ ትግበራ እንደሚገባ ገልጸዋል።
አንዱ በበጀት ዓመቱ በቁልፍ ተግባር እንሰራለን ብለን የያዝነው ህዝቡን የሰላም ባለቤት ማድረግ፣ ተሳትፏቸው እንዲረጋገጥ ብቻም ሳይሆን ከተሳትፏቸው ቀጥሎ በፈጠርናቸው የጸጥታ አደረጃጀቶች ላይ ሚናቸውን እንዲወጡ ማስቻል ችለናል። በዚህ በጀት ዓመት ያለማነው እና በሚቀጥለው 6 ወር ወደ ትግበራ የምንገባበት በተለይ የመረጃ አሰባሰባችን የ calling center እንዲኖረን ከማስቻል አንጻር፣ የመረጃ ስራችን በቴክኖሎጂ የተደገፈ እንዲሆን ከማድረግ አንጻር የተጀመሩ ስራዎች አሉ። ይሄም ብቻ ሳይሆን ማንኛውም ማህበረሰብ በየአካባቢው ያለውን የጸጥታ ስጋትም ይሁን የደህንነት ስጋት እንዲሁም የህገ ወጥነትን ለመከላከል በሚሰሩ ስራዎች ላይ ማህበረሰቡ ተሳትፎውን እንዲያረጋግጥ ከማድረግ አንጻር በፌዴራል ፖሊስ የለማውን የ citizen engagement application ም ተግባራዊ ለማድረግ የቅድመ ዝግጅት ስራው ተጠናቆ በሚቀጥለው በጀት ዓመት ወደ ትግበራ የምንገባበት ይሆናል።
የአዲስ አበባ ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ በበኩላቸው ተቋሙ ባለፉት ወራት በርካታ የሪፎርም ስራዎችን ማከናወኑን ተናግረው የህብረተሰቡን ተሳትፎ በማሳደግ የደንብ መተላለፎችን መቀነስ መቻሉን አመላክተዋል።
ትኩረት አድርገን ስንሰጥባት የነበረው አንደኛው የተቋም ግንባታ ነው። እንደገናም ደግሞ ለተልዕኳችን ህዝብን ከጎናችን ከማሳተፍ አንጻርም ደግሞ የሰራንበት፣ ስለዚህ የተሻሉ ድሎችን ያስመዘገብንበት ነው። ስለዚህ በዚህ መሰረት ላይ በከተማችን ውስጥ የምንሰራቸው የጸጥታ ስራዎች፣ የደንብ መተላለፎች በተለይ ሁለቱ ተቋም አንድም እንደ ሁለት ሁለትም እንደ አንድ ሆነን ተቀናጅተን የምንሰራ እንደመሆኑ መጠን በርካታ ውጤቶችን ያገኘንበት፣ የወንጀል ምጣኔ የቀነስንበት፣ የደንብ መተላለፍ የቀነስንበት ሁኔታ ነው ያለው ማለት ነው።
በከተማዋ የተጀመረው ህዝብን ባለቤት ያደረገ የሰላምና ጸጥታ ስራ ይበልጥ ውጤት እንዲያመጣ ትኩረት ቢደረግበት የተባሉ ሀሳቦችም ከተሳታፊዎች ተነስተዋል።
አሁንም ቢሆን እዛም እዚህም በተለይ ጥቃቅን የሆኑ ወንጀሎች ቀላል የሚባሉ አይደሉም። አሁንም ያሉት የምናነሳው አሁን boldly በብዙ መንገድ በ percent ቀንሰናል ነው እንጂ እያልን ያለ ነው። በብዙ መንገድ ህብረተሰባችን በውይይቱ ላይ የሚያነሳቸው፣ የሚጠይቃቸው አሁንም የጸጥታ ችግር የሆኑባቸው የሉም ማለት አይደለም። እኔ ቁጥር አንድ መያዝ ያለበት ከህዝብ ጋር የምንሰራቸው ስራዎች በከፍተኛ ሁኔታ መጨመር መቻል አለበት።
ጥቃቅን ቅማዎች በመኪና ስርቆት አለ፣ ቅማዎች አሉ፣ የሰርባ ስርቆት አሉ። እሱንም ደግሞ በዘላቂነት እንዴት እናስቀር በሚለውን ህዝቡን ተሳታፊ ተደርጎ ይበልጥ የህዝቡን ተሳትፎ አጠናክሮ የሚቀጥለውን።